ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶች። የበቴ ኡርጌሳን ግድያ ተከትሎ በባቱና መቂ ከተሞች በተቀሰቀሰ ግጭት ውጥረት መስፈኑ ተገለጸ። የውጭ ባለሀብቶች ከማዳበሪያና ከነዳጅ በስተቀር በሁሉም የንግድ ኢንቨስትመንት ዘርፎች ላይ እንዲሳተፉ ተፈቀደ። የኮሌራ ወረርሽኝ በኢትዮጵያ በ8 ክልሎች የሚገኙ ከ41 ሺህ በላይ ዜጎችን ማጥቃቱን የዓለም ጤና ድርጅት ገለጸ። የሽግግር ፍትህ ፖሊሲ ከፍትህ ይልቅ ለፖለቲካ ጠቀሜታ እንዳይውል ስጋት እንዳላቸው የሲቪክ ማህበረሰብ ድርጅቶች አስታወቁ። የዱባይ አየር ማረፊያ በጎርፍ መጥለቅለቁን ተከትሎ በመቶዎች የሚቆጠሩ በረራዎች ተሰረዙ። የበቴ ኡርጌሳን ግድያ ተከትሎ በባቲና መቂ ከተሞች በተቀሰቀሰ ግጭት ውጥረት መስፈኑ ተገለጸ። በምስራቅ ሸዋ ዞን በባቱና መቂ ከተሞች በኦሮሞ ነጻነት ተዋጊዎችና በመንግስት ኃይሎች መካከል ሰሞኑን እንደጀመረ የተገለጸው የተኩስ ልውውጥ ዛሬ መቀጠሉን ነዋሪዎች ገለጹ። የአሜሪካ ድምጽ ያናገራቸው የባቱ ከተማ ነዋሪ ካለፈው ሰኞ ምሽት እስከ ትላንትና ማክሰኞ ጠዋት በከተማዋ ቀጥሎ የነበረው የተኩስ ልውውጥ ለእንቅስቃሴ መገደብና ለአገልግሎት መቋረጥ ምክንያት ሆኗል ብለዋል። በሌላ በኩል ከትላንት በስቲያ ሰኞ ምሽት በዚያው በመቂ ከተማ በተፈጸመ ጥቃት አራት የነዳጅ ማደያ ጠባቂዎች ታግተው እንደተወሰዱ ተመላክቷል። የውጭ ባለሀብቶች ከማዳበሪያና ከነዳጅ በስተቀር በሁሉም የንግድ ኢንቨስትመንት ዘርፎች ላይ እንዲሳተፉ ተፈቀደ። መሰረታቸውን በውጭ ያደረጉ ባለሀብቶች በችርቻሮና በጅምላ ንግድ ላይ እንዲሳተፉ ፍቃድ መስጠቱን የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር በጋራ አስታውቀዋል። ከጅምላ ንግድ ጋር ተያይዞ ከማዳበሪያና ከነዳጅ ጅምላ ንግድ በስተቀር በሁሉም አይነት የጅምላ ንግድ መስኮች መሰማራት ይችላሉ ተብሏል። በዚህም በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶች እና የቁም እንስሳት የመላክ የውጭ ንግድ ላይ እንዲሳተፉ ነው የተፈቀደው። ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የውጭ የገቢ የጅምላና የችርቻሮ ንግድ ዘርፎች አሁን ደግሞ ለውጭ ባለሀብቶች ክፍት እንዲሆኑ መደረጉ ነው ለማወቅ የተቻለው። የሽግግር ፍትህ ፖሊሲ ከፍትህ ይልቅ ለፖለቲካ ጠቀሜታ እንዳይውል ስጋት እንዳላቸው የሲቪክ ማህበረሰብ ድርጅቶች አስታወቁ። የሽግግር ፍትህ ረቂቅ ፖሊሲ በትላንትናው ዕለት በሚኒስቴሮች ምክር ቤት ቀርቦ መጽደቁ ይታወሳል። ይህ ረቂቅ ፖሊሲ ህገ መንግስቱ ከጸደቀበት ከ1987 ጀምሮ ያሉ ጉዳዮችን ጀምሮ ይመለከታል ተብሎ የታሰበ መሆኑን ከዚህ ቀደም ሲነገር ቆይቷል። ከኢትዮ ኤፍኤም ጋር ቆይታ የነበራቸው የሴታዊት ጾታ ፍትህ ማህበር መስራችና ዋና ስራ አስኪያጅ ዶክተር ስሂን ተፈራ በዚህ ደረጃ የሰፋ ከሆነ ከፍትህ ይልቅ ለፖለቲካ ያደላ እንዳይሆን ስጋት አለኝ ብለዋል። በቅርብ ጊዜ በነበሩ ጦርነቶች እንዲሁም በተለያዩ ጊዜያት በነበሩ የመንግስት አስተዳደሮች የተበደሉ ዜጎች በተለይም ጾታዊ ጥቃቶች በርካታ ናቸው የሚሉት ዶክተር ስሂን፣ ዛሬ ላይ ጥቃት የደረሰባትም የዛሬ 29 ዓመት የተጠቃች ሴትም ፍትህ ይፈልጋሉ። ይሁን እንጂ በዚህ ደረጃ ወደ ኋላ መሄዱ ከፍትህ ይልቅ ፖለቲካዊ አንድምታ እንዳይኖረው ስጋት አለኝ ብለዋል። ዶክተር ስሂን የሽግግር ፍትህ በዋነኝነት ጾታዊ ጥቃቶችን በተመለከተ በሰነዱ ላይ የተቀመጠ ቢሆንም ስለ ተግባራዊነቱ ግን ጥያቄ አለኝ ይላሉ። በተለይም ማንኛውም ጾታዊ ጥቃቶች በወንጀል ብቻ ሊታዩ የሚገባ መሆናቸውን ሊሰመርባቸው የሚገባ ነው ሲሉም አመላክተዋል። እንደ ዶክተር ስሂን ሀሳብ ሀገር አሁን ጦርነት ባለበት ሁኔታ እዚህም እዚያም ግጭቶች፣ መፈናቀሎች ባሉበት ሁኔታ የሽግግር ፍትህ የቸኮለ ነውም ባይ ናቸው። የሽግግር ፍትህ በአንድ ሀገር በ50ና በ100 ዓመት አንድ ጊዜ የሚደረግ በመሆኑ የሽግግር ፍትህ ፖሊሲው ቀድሞ ሰላምና ፖለቲካዊ ንግግሮች ቀዳሚ መሆን አለባቸው ብለዋል። በትላንትናው ዕለት የሚኒስቴሮች ምክር ቤት ስብሰባ አካሂዶ በሁለት ጉዳዮች ውሳኔ ያሳለፈ ሲሆን ውሳኔው ከተላለፈበት አንዱ ጉዳይ የሽግግር ፍትህ ረቂቅ ፖሊሲ ነው። ምክር ቤቱም በረቂቅ ፖሊሲው ላይ ከተወያየ በኋላ ግብዓቶችን ማዕከል ከጸደቀ ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። የኮሌራ ወረርሽኝ በኢትዮጵያ በ8 ክልሎች የሚገኙ ከ41 ሺህ በላይ ዜጎችን ማጥቃቱን የዓለም ጤና ድርጅት ገለጸ። ከፍተኛ ረሃብና በሽታ የብዙ ኢትዮጵያውያን ሕይወት አደጋ ላይ መጣሉን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ተናግረዋል። የትግራይ፣ አማራ፣ አፋር፣ ኦሮሚያና ሌሎች ክልሎች በኢትዮጵያ በተከሰተው ጦርነት ምክንያት ከባድ ቀውስን ያስተናገዱ ናቸው። በእነዚህም ክልሎች የጤና አገልግሎት መስጫ ማዕከላትና መሰረተ ልማቶች ሙሉ ለሙሉ አሊያም በከፊል መውደማቸውም ነው ድርጅቱ የገለጸው። በኢትዮጵያ 20ኛ ወሩን ያስቆጠረው የኮሌራ ወረርሽኝ 41 ሺህ ዜጎችን ያጠቃና በ8 ወረዳዎች የተከሰተ መሆኑን ድርጅቱ አስታውቋል። የአሁኑ የኮሌራ ወረርሽኝ በኢትዮጵያ ታሪክ ከፍተኛ መሆኑን ነው ዶክተር ቴድሮስ የተናገሩት። በሌላ በኩል ደግሞ በወባ ወረርሽኝ 1.1 ሚሊዮን ዜጎች መያዛቸውን አንስተዋል።
ባለፈው ዓመት ከተመዘገበው 4 ሚሊዮን ቁጥር አሁን ላይ መቀነሱን ያስታወቁት፣ በዚህኛው ዓመት ብቻ ከ100 በላይ በሚሆኑ አካባቢዎች ከ15 ሺህ በላይ ሰዎች በኩፍኝ ወረርሽኝ መያዛቸውን አንስተዋል። እነዚህ ችግሮች እየተከሰቱ ያሉት ሚሊዮኖች መሰረታዊ የሆነ የሕክምና አገልግሎት በሚፈልጉባቸው ቦታዎች መሆኑን ነው የገለጹት። የዱባይ አየር ማረፊያ በጎርፍ መጥለቅለቁን ተከትሎ በመቶዎች የሚቆጠሩ በረራዎች ተሰረዙ። የባህረ ሰላጤው ሀገራት አውሎ ንፋስ በቀላቀለ ከባድ ዝናብ መመታት ተከትሎ በዓለማችን ሁለተኛ የሆነው የዱባይ አየር ማረፊያ በጎርፍ ተጥለቅልቋል። በዚህም የተነሳ በመቶዎች የሚቆጠሩ በረራዎች ሲሰረዙ በርካቶችም ተስተጓጉለዋል። የዱባይ ዓለም አቀፍ አየር ማረፊያ በጣም ፈታኝ ሁኔታዎች እንደገጠመው አስጠንቅቆ መንገደኞች በጎርፍ የተጥለቀለቁ አካባቢዎች እንዲያስወግዱም መክሯል። አንድ ግለሰብ መኪናው በጎርፍ በመወሰዱ ሕይወቱ ማለፉም ተገልጿል። በኦማን ሳሃም በተሰኘችው አካባቢ ነፍስ አዳኞች የአንዲት ታዳጊ አስክሬን ማግኘታቸው የተገለጸ ሲሆን፣ በዚህም በሀገሪቱ ከእሁድ ጀምሮ የሞቱ ሰዎች ቁጥር 19 አድርሶታል። ረቡዕ ዕለት የዱባይ ዓለም አቀፍ አየር ማረፊያ መነሻና መድረሻ አድርገው የነበሩ 300 በረራዎች መሰረዛቸውንና በመቶዎች የሚቆጠሩ ደግሞ መዘግየታቸውን ፍላይ አዌር ዳታ የተባለው የበረራ መረጃ ገልጿል። በአሜሪካ አትላንታ በመቀጠል ሁለተኛ የሆነውና 80 ሚሊዮን መንገደኞችን ባለፈው ያስተናገደው የአየር ማረፊያ ከደረሰበት ሁኔታ ለማገገም የተወሰነ ጊዜ እንደሚወስድበትም አስጠንቅቋል። ረቡዕ ዕለት ከአየር መንገዶች ማረጋገጫ ሳይኖር ተርሚናል 1ን እንዳይጎበኙና ወደ አውሮፕላን ማረፊያው እንዳይመጡም ምክር ሰጥቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።